በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በሁሉም መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ ተጽፎ የምናገኘው የዛሬ የትምህርታችን ርዕስ ነው። የዛሬ ሰንበት ወይም የነገ ሰንበት ከሰኔ 13 ጀምሮ ይህ ሳምንት በዓለ ጰራቅሊጦስ ይባላል። መንፈስ ቅዱስ ለሐዋርያት ለአባቶቻችን የወረደበት ሳምንት የሚታሰብበት ስለሆነ በዓለ ሰሙነ ጰራቅሊጦስ ይባላል። የጰራቅሊጦስ ሰሞን ማለት ነው። ጰራቅሊጦስ ማለት አጽናኝ ተብሎ ተተርጉሟል። በተነሳ በ50ኛው ቀን ባረገ በ10ኛው ቀን መንፈስ ቅዱስን እንደሚሰድላቸው እንደሚልክላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ከነሱ ተለይቶ ሲያርግ ነግሯቸዋል። ስለዚህ የዛሬ የትምህርታችን ርዕስ በሁሉም መንፈስ ቅዱስ ሞላባቸው የሚል ነው። መንፈስ ቅዱስ በሁላችን ይሙላ ወገኖቼ። አዎ፣ አጽናኙ መንፈስ እንደሚመጣ እንደሚያጸናቸው እንደሚያጽናናቸው ቀድሞ መድኃኒታችን ኢየሱስ ክርስቶስ ስለነገራቸው ይህንን የተመለከተ እንማማራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። በያለንበት የእግዚአብሔር ሰላም ይብዛላችሁ። በያላችሁበት የእግዚአብሔር ቸርነት አይለያችሁ። በእስር ቤት ያሉ ወንድሞቻችንን እህቶቻችንን እግዚአብሔር በቸርነቱ ይጠብቅልን። በቸርነቱ ጠብቆ ወደ ሀገራቸው በሰላም ያግባልን። በቸርነቱ ከታሰሩበት እስር ቤት ያውጣልን፣ ይፍታልን። ሁላችንም በጸሎት ልናስባቸው ይገባል ወገኖቼ። የሰው ሀገር ከባድ ነው። በዛው ላይ እስር ቤት። አዎ። ስለዚህ እግዚአብሔር አምላክ ብርታት እንዲሆናቸው፣ ጽን እንዲሆናቸው፣ ኃይል እንዲሆናቸው ሁላችንም መማጸን ያስፈልጋል። ስለዚህ በሁሉም መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ ምዕራፍ 2 ከቁጥር 3 ላይ ተጽፎ የምናገኘው ነው። ቃሉ እንደዚህ ይላል። ባለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ስለ ቃሉ የአምላካችን ስም ለዘላለሙ የተመሰገነ ይሁን። በተነሳ በአርበኛው ቀን ባረገ በአርበኛው ቀን ሲያርግ በተነሳ በአርበኛው ቀን ደቀ መዛሙርቱን ወደ ቢታንያ እስከ ቢታንያ አውጥቷቸው እጆቹን አንስቶ ባረካቸው ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ከመሆኑ በፊት እንደሚያርግ መንፈስ ቅዱስን እንደሚልክላቸው አጽናኙ መንፈስ፣ ኃይል የሚሆናቸው መንፈስ፣ አዎ የሚያጸናቸው አንደበት የሚሆናቸው መንፈስ ቅዱስ እንደሚመጣና እስከዛ ድረስ ግን ኢየሩሳሌም ላይ መኖር እንዳለባቸው መቀመጥ እንዳለባቸው የተነገረ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ጀምሮ እንደዚህ ነው የሚለው። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። መንፈስ ቅዱስ የሚመጣ ወገኖቼ ኃይል ሊሰጣቸው ነው። ኃይል ሊሆናቸው ነው። አቅም ላጡት፣ ኃይል ላጡት፣ ጉልበት ላጡት ኃይል ሊሆናቸው፣ ብርታት ሊሆናቸው፣ አንደበት ሊሆናቸው መንፈስ ቅዱስ ከወረደ መንፈስ ቅዱስ በላያቸው ላይ ካደረ በኋላ እንደ ቅዱስ ጴጥሮስ የነ ቅዱስ ጴጥሮስ አንደበት እሳት ሆኗል። የነ ቅዱስ ጴጥሮስ አንደበት ሰይፍ ሆኗል። የነ ቅዱስ ጴጥሮስ ስብከት በአንድ ቀን በአንድ ስብከት 3000 ሕዝብ አሳምኗል። ኃይል ማለት ይህ ነው ወገኖቼ። ለሁላችን ኃይል ይሁነን፣ ብርታት ይሁነን። እግዚአብሔር መንፈስ ቅዱስ ኃይል ካልሆነን እንወድቃለን። እግዚአብሔር መንፈስ ቅዱስ ካልደገፈን ወገኖቼ እንጠራጠራለን። አዎ ለዚህ ነው ከዛ በፊት የነበራቸውን ሕይወት ስንመለከት ከዚህ በኋላ እነ ቅዱስ ጴጥሮስ አላውቀውም፣ አሁን የምትይውን አሁን የምትለውን አላውቀውም አላሉም። ምስክር ትሆኑልኛላችሁ ሲላቸው እውነትም ምስክር ሆነዋል። ስለዚህ እስቲ ወገኖቼ መንፈስ ቅዱስ ማን ነው የሚለውን ማየት ያስፈልጋልና መንፈስ ቅዱስ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር መንፈስ ቅዱስ ከዘላለም እስከ ዘላለም ከሶስቱ አካላት የአንዱ መንፈስ ቅዱስ ስሙ ነው። የአንዱ ስሙ መንፈስ ቅዱስ ነው። ከሶስቱ አካላት ከዘላለም እስከ ዘላለም። አዎ እግዚአብሔር አንድም ሶስትም፣ እግዚአብሔር ሶስትም አንድም ይባላል። በሶስትነቱ ሲቀደስ፣ ሲሰለስ ይኖራል። ስለዚህ በሶስት እግዚአብሔር አንድም ሶስትም ነው። እንግዲህ ስንል የእግዚአብሔር የአንድነት የሶስትነት ባለቤት በመሆኑ ሥላሴ ተብሎ ይጠራል። እግዚአብሔር አንድም ሶስትም በመሆኑ ሥላሴ ተብሎ ይጠራል ማለት ነው። የእግዚአብሔር አንድነት፣ እግዚአብሔር አንድ ነው ስንል በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን፣ በህላዌ፣ አዎ ህልውና ማለት ነው። በመፍጠር፣ በልብ፣ በቃል፣ በእስትንፋስ ይህን ዓለም በመፍጠር እና በመሳሰሉት ሁሉ አዎ አንድ ነው። ልብ በሉ። እግዚአብሔር አንድ ነው ስንል በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን፣ በህልውና፣ በመፍጠር፣ በልብ፣ በቃል፣ በእስትንፋስ ይህን ዓለም በመፍጠር በማሳለፍ ይህን በመሰለው ሁሉ አንድ ነው። አንድ ነው። ስለዚህ በመለኮት መለኮት እንግዲህ ለእግዚአብሔር ብቻ የሚሰጥ ለሌላ የማይሰጥ ስለሆነ በመለኮት አንድ ነው ማለት ነው። እንግዲህ ህልውና ወይም ህላዌ ማለት ደግሞ አኗኗር ማለት ነው። አኗኗር መቅደም መቀዳደም የለባቸውም። ይህን ማወቅ ያስፈልጋል። እንግዲህ ሌላው ልዩ ሶስትነት እግዚአብሔር በስም በአካል በግብር ሶስት ነው። ልብ በሉ ወገኖቼ፣ በስም በአካል በግብር ሶስት ነው። የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። እግዚአብሔር አብ ከዘላለም እስከ ዘላለም ከሶስቱ አካላት ያንዱ የአብ ስም፣ እግዚአብሔር ወልድ ከዘላለም እስከ ዘላለም ከሶስቱ አካላት ያንዱ የወልድ ስም፣ እግዚአብሔር መንፈስ ቅዱስ ከዘላለም እስከ ዘላለም ከሶስቱ አካላት የአንዱ መንፈስ ቅዱስ ስም ነው። ስለዚህ ወገኖቼ እንግዲህ በአጠቃላይ ሥላሴ በስም ሶስትነት ቢኖራቸውም አንዱ በአንዱ ስም ሊጠራ አይችልም። አብ አብ ቢባል እንጂ ወልድ አይባልም፣ መንፈስ ቅዱስም አይባልም። ወልድም ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም አብ ወልድ መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። ይሄ ነው። ስለዚህ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው እንላለን። ስለዚህ የእግዚአብሔር መንፈስ ቅዱስ ማን ነው ካልን ዓለማትን የፈጠረ፣ አዎ ለዘላለም የሚኖር ከሦስቱ ቅዱስ አንዱ መንፈስ ቅዱስ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ጊዜ ይህን ተስፋ ነው የሰጣቸው። ይህን እንዲጠባበቁ ነበረ። እንግዲህ በኢየሩሳሌም ቆዩ፣ ኃይል የሚሆናችሁን መንፈስ ቅዱስን እልክላችኋለሁ አለ። እንግዲህ ወገኖቼ መንፈስ ቅዱስ ወረደ፣ ወረደ መንፈስ ቅዱስ ይላል ቅዱስ ያሬድ። መንፈስ ቅዱስ ወረደ።
አዎ በእሳትና በአውሎ ነፋስ አምሳል በእያንዳንዳቸው ላይ ተቀመጠ የሚለው ከዚህ በኋላ ነው። እንግዲህ የነ ቅዱስ ጴጥሮስ አንደበት ሰይፍ የሆነው በአንድ ቀን ይህን ያህል ሕዝብ የሚማርክ፣ በአንድ ቀን ይህን ያህል ሕዝብ የሚያሳምን፣ በአንድ ቀን ይህን ያህል ሕዝብ የሚያስከትል። ከዛ በፊት ያለውን ሕይወታቸውን ስንመለከት ወገኖቼ አንዴ ወደ ተግባራቸው ተስፋ ቆርጠው ሊመለሱ ሲፈልጉ ታስታውሳላችሁ ወገኖቼ። ቅዱስ ጴጥሮስ ሌሎችን አስከትለው ወደ አሳ አጥማጅነት ወደ ጥንት ስራው አሳ ሊይዝ ሊያሰግር ሲሄድ አሳው አልያዝለት ብሎ ሌሊቱን ሁሉ እየደከሙ ሲያድሩ፣ ኤማሁስን መንገደኞች ታስታውሳላችሁ። ተስፋ ቆርጠው ትንሣኤውን ሳያዩ ወደ ሰፈራቸው ሲሄዱ ሲገለጽላቸው፣ አዎ እነ ቅዱስ ጴጥሮስን ተከታትሎ ሲያስተምራቸው ሲያሳምናቸው እስከ 40 ቀን ድረስ ቆይቶ በ40ኛው ቀን ወደ ሰማይ ሲያርግ ዓይናቸውን ወደ ላይ አንስተው ሲመለከቱ ከነሱ ተለየ፣ ከፍ እያለ ከዓይናቸው እየራቀ ሄደ። አዎ እጆቹንም አንስቶ እየባረከ ይላል። ሁላችንን ይባርከን ወገኖች። እነሱም ዓይናቸው ብቻ ሳይሆን ዓይነ ሕሊናቸውም አብሮ አረገ፣ ልባቸውም አብሮ አረገ፣ ሰማያውያን ሆኑ ይለናል። ይሄ ነው ወገኖቼ፣ ምድራዊ አስተሳሰባቸው ሁሉ ከዛን ጊዜ ጀምሮ ጠፋ። ስልጣን ፈላጊዎች ነበሩ። ጥያቄያቸው ብዙ ነበር። የመጣው አመጣጥ አዎ እኩሎቻቸው የሚያስቡት ስልጣን ለማግኘት ነበር። እኩሎቻቸው የሚያስቡት እስራኤላውያንን ከሮማ ቅኝ ግዛት ነፃ ያወጣል የሚል አስተሳሰብ ነበራቸው። ሌሎቻቸው የሚያስቡት ደግሞ ሌላ ነገር ነበር። ያ ሁሉ አስተሳሰባቸው ጠፍቶ ሁላቸውም ዓይነ ሕሊናቸው ሁሉ አብሮ አረገ ከእርሱ ጋር። ምድራዊ አስተሳሰባቸው ሁሉ ጠፋ። ስለዚህ ነው መድኃኒታችን ኢየሱስ ክርስቶስ ያ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ። ኃይል የሚለውን ነው የምናየው። ኃይል ምንድን ነው ወገኖች? መሳሪያ፣ ጉልበት፣ ትጥቅ አይደለም ወገኖቼ። ያ ኃይል ነው ወገኖቼ። በተነሳ በ50ኛው ቀን ባረገ በ10ኛው ቀን ያ ኃይል ነው ሐዋርያት ላይ ያረፈው ሰይፍ የሆነ በየሀገሩ ቋንቋ እንዲናገሩ 71 ቋንቋ ተገልጾላቸዋል ይላሉ አባቶቻችን። አዎ በሁሉም ቋንቋ መናገር ጀመሩ። ሰዎች እስኪገረሙ ድረስ እነዚህ እናቃቸው የለም እንዴ? አፋቸው ድዳ የነበረ የራሳቸውን ቋንቋ እንኳን አከናውነው መናገር የማይችሉ ሌሎቻቸው የወይን ጠጅ ጠጥተው ሰክረው ነው ሲሉ፣ ሌሎቻቸው ደግሞ የለም የሆነ መንፈስ አድሮባቸዋል ሲሉ፣ የሆነ ሌሎቻቸው ደግሞ ሌላ ሲሉ፣ ቅዱስ ጴጥሮስ እጁን አውጥቶ ነው። አዎ የወይን ጠጅ ጠጥተን ሰክረን አይደለም፣ ያሰከረን መንፈስ ቅዱስ ነው።
አዎ መንፈስ ቅዱስ ነው የገለጸልን። የእግዚአብሔርን ቃል ነው ምንነግራችሁ ምናስተምራችሁ። አዎ በዛ እንዳትጠረጥሩ 3 ሰዓት ነው አሁን ከቀኑ ብለው በየሀገሩ ቋንቋ ብዙ አማኞች በዓሉን ለማክበር በዓለ ሰዊት ይባላል። በዓለ ሰዊት ማለት መንፈስ ቅዱስ የወረደበት ቀን፣ በአዲስ ኪዳን መንፈስ ቅዱስ የወረደበት ነው። በብሉይ ኪዳን ደግሞ በዓለ ሰዊት መጀመሪያ ከእህላቸው የደረሰውን ለእግዚአብሔር መባ የሚያቀርቡበት እሸት የእሸት በዓል የሚያከብሩበት ስለነበረ ስለዚህ በዓለ ሰዊት ተብሎ ይከበር የነበረው በዓል በዓለ 50 ብለው አክብረውታል። አጽናኝ መንፈስ ማለት ነው። ስለዚህ አጽናኝ ተብሎ በዓለ ጰራቅሊጦስ ማለት አጽናኝ ተብሎ ተተርጉሟል። ስለዚህ መንፈስ ቅዱስን ላከላቸው። መንፈስ ቅዱስ ወረደ፣ መንፈስ ቅዱስ ወረደ ያለው ቅዱስ ያሬድም ለዚህ ነው ወገኖቼ፣ ኃይል ሊሆናቸው። አዎ ኃይል የሚሆነን ወገኖቼ መንፈስ ቅዱስ ነው። ኃይል ሆኗቸዋል፣ አንደበት ሆኗቸዋል፣ ጋሻ ሆኗቸዋል። ከነሱ ጋር የሚሰራው መንፈስ ቅዱስ መከራውን እንዲሸከሙ፣ እንዲታገሱ፣ አላውያን ነገስታት ፊት ቆመው እንዲመሰክሩ አድርጓቸዋል። ብረት ከእሳት ገብቶ ሲወጣ መንፈስ ቅዱስም በእሳት የተመሰለው ሞርዷቸዋል። ሞረዳቸው። ድዳ የነበረውን አንደበታቸውን ሞረዳቸው። ወገኖቼ ፍርሃቱን አራቀላቸው። ምድራዊ አስተሳሰቡን አስወገደላቸው። ስለዚህ መንፈስ ቅዱስ ኃይላችን ነው ወገኖቼ። መንፈስ ቅዱስ ጋሻችን ነው። መንፈስ ቅዱስ ስራ የሚያሰራን መንፈስ ቅዱስ ነው። መንፈስ ቅዱስ ወገኖቼ በብሉይ ኪዳን ነቢያትን ትንቢት ያናገረ መንፈስ ቅዱስ ነው። አዎ ነቢያትን ትንቢት ያናገረ፣ ነገስታትን በጥበብ እንዲመሩ ሲያደርግ የነበረ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ ኃይል የሚሆነን መንፈስ ቅዱስ ነው የተላከልን ወገኖቼ። ዛሬ በ40ና በ80 የተጠመቅን የመንፈስ ቅዱስ ልጆች፣ መንፈስ ቅዱስ ስራ የሚያሰራን መንፈስ ቅዱስ ነው። መንፈስ ቅዱስ ያደረበት ሰው ስራ ይሰራል። ታስታውሳላችሁ፣ ኤልሳቤጥ እመቤታችን ወደ ኤልሳቤጥ ስትሄድ ኤልሳቤጥ ደግሞ በመንፈስ ቅዱስ ተሞልታ ይላል። መንፈስ ቅዱስ ያደረባት ኤልሳቤጥ እመቤታችንን አመሰገነች። አዎ መንፈስ ቅዱስ ያለው ሰው ቅዱሳንን ለይቶ ያውቃል፣ ፈጣሪውን ለይቶ ያውቃል፣ ያመሰግናል፣ ይጾማል፣ ይጸልያል፣ ይመጸውታል። ስለዚህ መንፈስ ቅዱስ ኃይላችን ነው ወገኖቼ። ብርታት የሚሆነን መንፈስ ቅዱስ ነው። ኃይል የሚሆነን መንፈስ ቅዱስ ነው። አንደበት የሚሆነን መንፈስ ቅዱስ ነው። ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ እንዳለ በኢየሩሳሌም ቆዩ፣ መንፈስ ቅዱስ ወረደላቸው። ስለዚህ ነው እንግዲህ በዓለ 50 የተባለው በደረሰ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። አንድ ልብ ያድርገን ወገኖቼ። ሁሉም በአንድ ልብ ሆነው ይላል።
36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት ሁሉም በአንድ ልብ ሆነው አንድ ቤት ተሰብስበው እያለ መንፈስ ቅዱስ ወረደላቸው፣ ኃይል የሚሆናቸው። ሌላው መንፈስ ቅዱስ አጽናኝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 16 እንደዚህ ብሏል። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። ሌላ አጽናኝ ይሰጣችኋል። ዮሐንስ ወንጌል አሁንም ምዕራፍ 15 ቁጥር 26 ላይ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። እርሱ ስለ እኔ ይመሰክራል። መንፈስ ቅዱስ ይመሰክራል። ኢየሱስ ክርስቶስ አዎ በመዋዕለ ሥጋዌው ያደረጋቸውን ሁሉ የፈጸማቸውን ሁሉ መንፈስ ቅዱስ ደግሞ ምን ይላል? ይመሰክራል። እናንተም ምስክር ትሆናላችሁ ብሏቸዋል። አዎ አጽናኙ መንፈስ ነው የተላከው ማለት ነው። ሁላችን ያጽናን ወገኖቼ፣ ያበርታን፣ ኃይል ይሁነን፣ ብርታት ይሁነን። ሰው ሀገር ጸንተን እንድንኖር የሚያደርገን እግዚአብሔር መንፈስ ነው ወገኖቼ። የእግዚአብሔር መንፈስ ከኛ ጋር አብሮ አለ። አዎ እሱ ነው የሚያጸናን፣ እሱ ነው የሚያበረታን፣ እሱ ነው እንድንጸልይ የሚያደርገን፣ እንድንጾም የሚያደርገን፣ እንድንመጸውት የሚያደርገን፣ መንፈሳውያን የሚያደርገን አጽናኙ መንፈስ ቅዱስ ነው። ስለዚህ ሌላው ሐሰተኛውን ዓለም ለመውቀስ መንፈስ ቅዱስ ይወርዳል። መንፈስ ቅዱስ የወረደው ሐሰተኛውን ዓለም ሊወቅስ ነው። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እንደዚህ ብሏል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ማን? መንፈስ ቅዱስ። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም አዎ የዚህ ስለ ፍርድም ቅዱስ መንፈስህ የዚህ ዓለም ገዥ ስለተፈረደበት ይለዋል። የዚህ ዓለም ገዥ ይለዋል ዲያብሎስ። አዎ ዲያብሎስ ተፈርዶበታል። የዚህ ዓለም ገዥ ብሎታል። የዚህ ዓለም ገዥ ስለተፈረደበት ይላል። በመስቀል ተሰቅሎ በመስቀል ጠርቆ ገዥ የነበረውን አስወግዶታል። ክብር ምስጋና ለእርሱ ይሁን። ሌላው ወገኖቼ አዎ ሰዎችን ወደ እውነት ለማድረስ ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ወደ እውነት ሊመራን ነው የመጣው። ወደ እውነት ሊመራቸው ነው ሐዋርያትን የመጣው። እውነት ሊመሰክሩ፣ እውነት ሊናገሩ፣ በአደባባይ ወጥቶ ሊመሰክሩ፣ አላውያን ነገስታት ፊት ቆሞ ሊመሰክሩ ነው ወገኖቼ። ስለዚህ አሁን አትሸከሙም፣ እምነግራችሁን ሁሉ አትሸከሙ፣ አትችሉም። ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እሱ ይመራችኋል መንፈስ ቅዱስ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ያልነገራቸው ብዙ ነገሮች አሉ። መሸከም አይችሉማ ወገኖቼ፣ ገና ደካሞች ናቸው። ገና አልበረቱም። ገና ኃይል አላገኙም። አሁን ግን መንፈስ ቅዱስን አዎ ሲዋሃዱ መንፈስ ቅዱስ ሲያድርባቸው ግን እንደ ወርቅ ነጥረው ወጥተው መከራውን ሁሉ ይታገሳሉ፣ ይሸከማሉ። ስለዚህ መንፈስ ቅዱስ ይነግራችኋል ብሏቸዋል። እናንተም መሸከም ትችላላችሁ በዛን ጊዜ ነው ወገኖቼ። ሌላው ለማጽናት ነው መንፈስ ቅዱስ የወረደው ለማጽናት። ሌላ አጽናኝ ይሰጣችኋል ብሏል። ሌላው ስለ ወልድ ለመመስከር ነው። ስለ ወልድ ማለት ስለ ኢየሱስ ክርስቶስ ለመመስከር ወርዷል መንፈስ ቅዱስ። እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከእኔ ጋር ኑራችኋልና ትመሰክራላችሁ ይላል የዮሐንስ ወንጌል ምዕራፍ 15 ቁጥር 27 ላይ። አዎ እናንተ ደግሞ ከመጀመሪያ ከእኔ ጋር ኑሯችኋልና ትመሰክራላችሁ። ያያችሁትን ሁሉ ሙታን ከመቃብር ሲነሱ አይታችኋል። የእጄን በረከት አይታችኋል። የቃሌን ትምህርት ሰምታችኋል። ውሃው ወደ ወይን ሲለወጥ አይታችኋል። ታምራቴን አይታችኋል። አዎ 3 ዓመት ከ3 ወር የተደረገውን ታምር ሁሉ አይታችኋል። ስለዚህ ትመሰክራላችሁ ይላል። ትመሰክራላችሁ፣ እውነት ትመሰክራላችሁ ማለት ነው። ስለዚህ ቅዱሳን አባቶቻችን ሐዋርያት እውነት መሰከሩ፣ እውነት መሰከሩ። ለምን? አጽናኙ መንፈስ መጣና እውነት እንዲመሰክሩ መንፈስ ቅዱስ ምስክር ሆናቸው ማለት ነው። ምስክር ሆናቸው። ስለዚህ እውነት ሊመሰክር ነው መንፈስ ቅዱስ የመጣው ማለት ነው። ሌላው መንፈስ ቅዱስ ሕይወታችን ነው። ሕይወታችን ነው መንፈስ ቅዱስ፣ እስትንፋሳችን ነው መንፈስ ቅዱስ። ያለ መንፈስ ቅዱስ መኖር አንችልም ወገኖች፣ ልብ በሉ። ያለ መንፈስ ቅዱስ መኖር አይችልም ሰው። መንፈስ ቅዱስ ሕይወት ነው። አዎ ለዚህ ነው አባቶቻችንም ሲመስሉ አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ የሚመስሉት፣ በእስትንፋስ ይመስሉታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰፋ አድርጎ አስተምሯል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል፣ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል ሐዋርያ ቅዱስ ጳውሎስ። ክብር ምስጋና ለእርሱ ይሁን ወገኖች። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አይደለም። መንፈስ ሲባል ብዙ መንፈስ አለ። መንፈስ እርኩስም አለ ወገኖቼ፣ መንፈስ እርኩሳንም አሉ። እርኩስ መንፈስም አለ የሚያሳብድ። አዎ። ስለዚህ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም አለ ቅዱስ ጳውሎስ። የዓለምን መንፈስ አይደለም የተቀበልነው፣ ከእግዚአብሔር የሆነውን መንፈስ ነው የተቀበልነው፣ የተዋሃድነው። የወጣው የመጣው መንፈስ ቅዱስ ኃይል የሚሆነው መንፈስ ቅዱስ አጽናኙ መንፈስ ቅዱስ ከእግዚአብሔር የሆነው እንጂ የዓለም መንፈስ አይደለም። አዎ የሚያሳብድ፣ የሚያስለፈልፍ፣ የሚያስጮህ ዛሬ ቋንቋ ተገለጸልን፣ ቋንቋ ለሐዋርያት የወረደው ቋንቋ ተገልጾልናል እያሉ የሚለፈልፉ ሰዎች አሉ። ያ መንፈስ አይደለም። ያ መንፈስ የሚያስለፈልፍ፣ የሚለፈልፉትን ቋንቋ አያውቁትም ራሱ። ሌላው ሰውም አይሰማም፣ እነሱም አይሰሙም። ሌላው ሰውም አያውቅም፣ እነሱም አያውቁም። ወገኖች፣ ስለዚህ የዓለምን መንፈስ አልተቀበልንም። ከእግዚአብሔር የሆነውን መንፈስ ነው የተቀበልነው። ከእግዚአብሔር የሆነውን መንፈስ ነው የተዋሃድነው። ከእግዚአብሔር የሆነውን መንፈስ ቅዱስ ነው የተዋሃድነው፣ ያገኘነው። ከእግዚአብሔር የሆነውን መንፈስ ቅዱስ ነው ወገኖቼ የተቀበልነው። ያ መንፈስ ነው ከኛ ጋር የሚኖረው፣ ሕይወታችን ነው ያ መንፈስ። አዎ፣ ስለዚህ ይህንን ማየት ያስፈልጋል። ሌላው አሁንም ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። እግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ልብ በሉ። ያውም ማን ነው? እናንተ ናችሁ። አዎ፣ ያውም እኛ ነን ማለት ነው። የእግዚአብሔር መንፈስ በላያችሁ ላይ እንዲያድር እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ማለት ቢያረክስ፣ ቢያቆሽሽ፣ አዎ ኃጢአት ቢሰራ የእግዚአብሔር ማደሪያ የሆነውን ቤተ መቅደስ እግዚአብሔር ደግሞ እሱን ያፈርሰዋል። ያውም እናንተ ናችሁ። የእግዚአብሔር ማደሪያ፣ የእግዚአብሔር የመንፈስ ቅዱስ ቤተ መቅደስ፣ የመንፈስ ቅዱስ ማደሪያ እናንተ ናችሁ ይላል። እግዚአብሔርን ከመበደል እግዚአብሔር ይጠብቀን ወገኖች። ሌላው መንፈስ ቅዱስ የሕይወታችን ማህተም ነው። እግዚአብሔር መንፈስ ቅዱስ ማህተማችን ነው ወገኖች። የሕይወታችን ማህተም ነው። የእስትንፋሳችን ማህተም ነው። የህልውናችን ማህተም ነው። እግዚአብሔር መንፈስ ቅዱስ ከሱ ጋር እንዲያኖረን እግዚአብሔር ይፍቀድልን። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል፣ የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። ክብር ምስጋና ለእርሱ ይሁን ወገኖች። የቀባን ማን ነው? እግዚአብሔር ነው። ደግሞም ያተመን ይላል። ማህተም፣ ማህተመ መንፈስ ቅዱስ አያችሁ፣ ማረጋገጫ ማለት ነው። ማህተም ማለት ማረጋገጫ። አዎ አንድ ሰው አንዲት ሉዓላዊት ሀገር የዛችን የባለስልጣኑ ወይም የሀገር መሪው ወይም የጠቅላይ ሚኒስትሩን ማህተም ከያዘ፣ ያንን አትሞ ከያዘ የትም ሀገር መሄድ ይችላል። እኛም አለቃችን፣ መምህራችን፣ አባታችን እግዚአብሔር መንፈስ ቅዱስ፣ አዎ እግዚአብሔር መንፈስ ቅዱስ የቀባን እግዚአብሔር እንደሆነ ደግሞ ማለት ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። የመንፈሱንም መያዣ በልባችን ያተመን እግዚአብሔር መንፈስ ቅዱስ ማህተማችን ነው ወገኖቼ። ታትመናል በመንፈስ ቅዱስ በ40ና በ80 ቀን ታትመናል። የእሱ ማደሪያው ሆነናል። አዎ አሁንም ይቀጥላል ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችሁ እርሱም የርስታችን መያዣ ነው ይላል። የርስታችን መያዣ ነው። ማን? መንፈስ ቅዱስ። በተስፋው መንፈስ በመንፈስ ቅዱስ ታትማችሁ እርሱም የርስታችን መያዣ ነው። ርስታችን ማን ነው? መንግስተ ሰማያት። የርስታችን መያዣ። አዎ፣ በመንፈስ ቅዱስ ታትመን ነው መንግስተ ሰማያት የምንገባው ወገኖቼ። ስለዚህ ሌላው አሁንም ኤፌሶን 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እንዴት ደስ ይላል ወገኖቼ! አያችሁ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። የታተማችሁበትን፣ የተለያችሁበትን፣ ከኃጢአት የተለያችሁበትን፣ የተቀደሳችሁበትን፣ የከበራችሁበትን አታሳዝኑት። ኃጢአት ሰርታችሁ፣ አመንዝራችሁ፣ በደል ፈጽማችሁ፣ ጣዖት አምልካችሁ አታሳዝኑት ይለናል ወገኖቼ። አታሳዝኑት። አዎ፣ የእግዚአብሔር መንፈስ አታሳዝኑት ይላል። ስለዚህ መንፈስ ቅዱስ የሕይወታችን ማህተም ነው። ሌላው መንፈስ ቅዱስ ልዩ ልዩ ስጦታን ይሰጠናል። ልዩ ልዩ ስጦታ። አሁን የእግዚአብሔር ስጦታ ወገኖቼ ቆጥረን እንዘልቀዋለን። ስንት ስጦታ ነው የሰጠ? አዎ፣ ልዩ ልዩ ስጦታ ይሰጣል። አንድ መንፈስ ቅዱስ፣ አንድ እግዚአብሔር። አዎ፣ ልዩ ልዩ ስጦታ እንደሚሰጠን ሐዋርያው ቅዱስ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምሮ እንደዚህ ይላል። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው። ልብ በሉ። መንፈስ ቅዱስ ስንት ነው? አንድ ነው። ስጦታው ግን ስንት ነው? ልዩ ልዩ ነው። አዎ፣ ልዩ ልዩ ስጦታ ነው ያለው። ስለዚህ አገልግሎትም አንድ ነው። መንፈስ ቅዱስ ልዩ ልዩ ነው። መንፈስ ቅዱስ አንድ ነው። አዎ፣ የጸጋው ስጦታ ግን ልዩ ልዩ ነው። ጌታም አንድ ነው። አሰራርም ልዩ ልዩ ነው። ሁሉን በሁሉም የሚያደርግ እግዚአብሔር ግን አንድ ነው ይላል። ሁሉን በሁሉ አንድ የሚያደርግ እግዚአብሔር ግን አንድ ነው፣ አንድ ነው ይለናል። ስለዚህ ወገኖቼ እግዚአብሔር መንፈስ ቅዱስ የሕይወታችን ማህተም ነው። እግዚአብሔር መንፈስ ቅዱስ ልዩ ልዩ ስጦታ ይሰጠናል። እግዚአብሔር መንፈስ ቅዱስ በሕይወታችን ይኖራል ማለት ነው። ሌላው እግዚአብሔር መንፈስ ቅዱስ ሕይወታችንን ወደ እውነት ይመራል። ሮሜ ምዕራፍ 8 ቁጥር 14 ላይ እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር እንድንመራ እግዚአብሔር ይርዳን ወገኖች። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ሁነን በእግዚአብሔር እንድንመራ፣ እንደ ቃሉ እንድንኖር፣ እንደ ቃሉ እንድንመላለስ እግዚአብሔር ይርዳን ወገኖቼ። አያችሁ፣ በእግዚአብሔር መንፈስ የሚመሩ፣ በእግዚአብሔር መንፈስ የሚመሩ። አሁን ዓለማችን እኮ ወገኖቼ በሌላ መንፈስ መመራት፣ በአጋንንት መመራት፣ በርኩሳን መናፍስት መመራት፣ በጠንቋይ መመራት፣ በጣዖት አምልኮት መመራት፣ እርኩስ መንፈስ ባደረባቸው ሰዎች መመራት፣ አዎ። ስለዚህ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸዋል። የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ መመራት፣ እግዚአብሔርን በጸሎት ጠይቆ አንተ የአንተ ፈቃድ ይሁን ብሎ በእግዚአብሔር ፈቃድ መመራት የእግዚአብሔር ልጆች ያሰኛል ወገኖቼ። ስለዚህ በእግዚአብሔር ፈቃድ በመንፈስ ቅዱስ እንድንመራ እግዚአብሔር ይርዳን። አዎ። ሌላው መንፈስ ቅዱስ የሕይወታችን መምህር ነው። መምህራችን እሱ ነው ወገኖቼ፣ መምህራችን እሱ ነው። መንፈስ ቅዱስ መምህራችን ነው፣ መሪያችን ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 12 ላይ እንደዚህ ብሏል። መንፈስ ቅዱስ በዚያች ሰዓት ይላል ልትናገሩት የሚገባችሁን ያስተምራችኋልና ይላል። ማን አንደበት ይሁነን ወገኖች? መንፈስ ቅዱስ። አዎ፣ በተጨነቃችሁ ጊዜ እግዚአብሔርን አንደበት አድርጉት ወገኖች። እናንተ አውጥታችሁ አውርዳችሁ ተጨንቃችሁ ምንድነው የምመልስላት? ምንድነው የምመልስለት? ምንድነው ማደርግለት አትበሉ። እግዚአብሔር መንፈስ ቅዱስን ጠይቁት በጸሎት። እግዚአብሔር መንፈስ ቅዱስ አንደበት ይሆናችኋል፣ ጥበብ ይሆናችኋል፣ ዕውቀት ይሆናችኋል፣ ግርማ ሞገስ ይሆናችኋል ወገኖቼ። ስለዚህ እግዚአብሔር መንፈስ ቅዱስ መምህራችን ነው። እኛ ስንጨነቅ እግዚአብሔር መንፈስ ቅዱስ ያንን የተጨነቅንበትን ጥበብ ይገልጽልናል። ከሰዎች ጋር እንዳንጋጭ ጥበብ ይሆንልናል። ስለዚህ መምህራችን መንፈስ ቅዱስ ነው፣ መሪያችን ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይም ይህንን ኃይለ ቃል ተጽፎ እናገኛለን። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ ይላል። አያችሁ፣ ሁሉንም ታውቃላችሁ። አዎ፣ መንፈስ ቅዱስ ሲያስተምር እንደዚህ ነው። ሁሉንም እናውቃለን። ምስጢር ገላጩ እሱ ነው። አዎ ወገኖቼ፣ ስለዚህ ከቅዱሱ ቅባት ተቀብላችኋል፣ ከብራችኋል፣ ተቀድሳችኋል፣ ተለይታችኋል። ቅዱስ ማለት እኮ ልዩ ማለት ነው ወገኖቼ፣ ተለይታችኋል ይለናል። ስለዚህ አሁንም የዮሐንስ መልእክት ምዕራፍ 2 ቁጥር 26 ላይ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም ይላል። ማንም ሊያስተን ዛሬ እየተነሱ ወገኖቼ ኢየሱስ ጌታ ነው የሚሉ ሰዎች አሉ። ማንም ሊያስተምራችሁ አይገባም አለ። አያችሁ፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ወገኖቼ የምንሳሳት ሰዎች አለን። ሰውን የምንከተል፣ የተለያዩ ሰዎችን የምንከተል፣ ማንም ሊያስተምረን አይገባም ወገኖች። ማንም ሊወስደን፣ ማንም ኢየሱስ ጌታ ነው ብሎ ሊያስተዋውቀን፣ የኢየሱስን ጌትነት እነሱ ናቸው እንደሚያስተዋውቁ። ስለዚህ ወገኖቼ እግዚአብሔር መንፈስ ቅዱስ ሁላችንን ይባርከን፣ ሁላችንን ይቀድሰን። እንግዲህ ቅድም እንዳልኳችሁ መግቢያችን ጰራቅሊጦስ ማለት ቃሉ የግሪክ ነው ብለናል። እንግዲህ ይሄ ሰሙነ ጰራቅሊጦስ ወይም ሰሙነ መንፈስ ቅዱስ ይባላል። መንፈስ ቅዱስ የወረደበት ሳምንት የሚታሰብበት ስለሆነ አባቶቻችን መንፈስ ቅዱስን እንግዲህ ጰራቅሊጦስ የሚለው የግሪክ ቃል ሆኖ አጽናኝ ተብሎ ተተርጉሟል ብለናል። አጽናኙ መንፈስ ተብሎ ተተርጉሟል ማለት ነው። ስለዚህ በእምነት የሚያጸና ማለት ነው። በእምነት የሚያጸና። ሌላው መንጽሒ ይባላል። ከኃጢአት የሚያነጻ መንጽሒ ይባላል። መንጽሒ ማለት ከኃጢአት የሚያነጻ ማለት ነው። እግዚአብሔር መንፈስ ቅዱስ መንጽሒ፣ እግዚአብሔር መንፈስ ቅዱስ መጽንዒ። መጽንዒ ማለት የሚያጸና፣ መንጽሒ ማለት የሚያነጻ፣ ከኃጢአት የሚያነጻን እግዚአብሔር መንፈስ ቅዱስ ነው ወገኖቼ። እናንተ ንስሐ ስትገቡ በእምነት መንፈስ ቅዱስ ያነጻችኋል፣ ከኃጢአታችሁ ያነጻችኋል። ያንጻችሁ ወገኖቼ። ሌላው ናዛዚ ይባላል። ያዘኑትን የሚያረጋጋ ማለት ነው። መንፈስ ቅዱስ ናዛዚ ይባላል። ምን ይባላል? ናዛዚ። ናዛዜ ሕዙናን ይባላል። ያዘኑትን የሚያረጋጋ ማለት ነው። ያዘኑትን የሚያረጋጋ። ሌላው አራተኛው መስተፍስሒ ይባላል። መስተፍስሒ ያዘኑትን የሚያስደስት ማለት ነው። አስደሳች ይባላል መንፈስ ቅዱስ። መንፈስ ቅዱስ እኮ ነው የሚያኖረን ወገኖች፣ እያስደስተን። ዓለምማ ልታጠፋን በጭንቀት ልትገለን ታስጨንቀን አለች። እግዚአብሔር መንፈስ ቅዱስ ደግሞ ያስደስተናል ማለት ነው። ሌላው ከሳቲ ይባላል። ምስጢር ገላጭ ማለት ነው። እግዚአብሔር መንፈስ ቅዱስ ከሳቲ ይባላል። ቀደም እንዳየነው ከሳቴ ብርሃን፣ አዎ የተሸሸገውን የሚገልጽ ምስጢር ገላጭ ነው መንፈስ ቅዱስ። ስለዚህ ከሳቲ ይባላል። አምስተኛው ከሳቲ ይባላል። ስድስተኛው መስተስሪ፣ አዎ ኃጢአትን የሚደመስስ ማለት ነው። ቅድም መንጽሒ ከኃጢአት የሚያነጻ ብለናል። መስተስሪ ማለት ደግሞ ኃጢአትን የሚደመስስ ማለት ነው። መስተስሪ ኃጢአትን የሚደመስስ መንፈስ ቅዱስ ኃጢአታችንን ይደምስስልን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እግዚአብሔር አምላካችን እግዚአብሔር አባታችን ሐዋርያት አባቶቻችንን ከእስር ቤት አዎ መልአኩን ልኮ በሩ እንደተቆለፈ አዎ ሐዋርያትን አውጥቶ በሩ እንደተዘጋ ሰንሰለቱ እንደታሰረ ቅዱስ ጴጥሮስ ሰንሰለቱን ፈቶ ያወጣው አሁንም እስረኞች ወገኖቻችንን እህቶቻችንን ወንድሞቻችንን እግዚአብሔር ይፍታልን፣ ወደ ሀገራቸው በሰላም ያደርስልን፣ ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ፣ በዓሉን የበረከት በዓል ያድርግልን። እግዚአብሔር መንፈስ ቅዱስ ኃይል ይሁነን፣ ጽን ይሁነን፣ በደል ኃጢአታችንን ይደምስስልን። እግዚአብሔር መንፈስ ቅዱስ ያዘነውን ዓለም እንግዲህ ያረጋጋልን ወገኖች፣ ያረጋጋልን። ዛሬም ያረጋጋ ያስፈልጋል። ስለዚህ እግዚአብሔር መንፈስ ቅዱስ በያላችሁበት ይጠብቃችሁ። አሜን።